እኮ ተግባራቸው አንድ ነው ብዬ አለ እኮ። አሁን ለምሳሌ አንድ ምሳሌ ልንገርህ፣ አንድ ምሳሌ ልንገርህ።
ምሳሌ አይደለም፣ ቃሉ ላይ ነው።
ቆይ አስጨርሰኛ። አንተ አትዝለል፣ አትዝለል። ቆይ ቆይ ቆይ፣ እዚህ ጋር አቁምልኝ። እቺን ሳታስጨርስ አትዝለል፣ አትዝለል፣ አትዝለል። ቆይ ገብቶኛል። መጽሐፉንም መሰረታዊ ሊያደርግ ነው፣ መሰረት ሊያደርግልህ ነው።
አንተ
እዚህ ጋር አትዝለል። አንተ ብዙ ጊዜ አሁን አይቻለሁ እኔ፣ አንተ ትዘላለህ። ልጆቹ በትክክል ያሰቡትን ሀሳብ ሳይጨርሱ ለምን ትዘላለህ?
በቃ አንተ ከእነሱ ትበልጣለህ። ያው ከተሻልክ መጽሐፍ ቅዱስ ላይ ያነሳ አውራ። ጠይቀውን ጥያቄ አዳምጥሽ መጀመሪያ።
እሺ፣ መጽሐፍ ቅዱስን ላስነሳ ካልክ መጀመሪያ ማለት ነው
አንድ ተናገር።
መጀመሪያ ማለት ነው
አንድ ተናገር።
አብ ዘፍጥረት ላይ ማለት ነው።
አዳምጠኝ።
አብ ዘፍጥረት ላይ አብ፣ ወልድ፣ መንፈስ ቅዱስ አንድ ላይ ሆኖ የሰው ልጅን እንፍጠር አለው ይላል።
በቃ አሁን ያሉበትን አሳየን። አብ ወልድ መንፈስ ቅዱስ የሰው ልጅን እንፍጠር አሉ የሚለውን አሳየን። እዛ ነው ያለው።
አብ ወልድ ዘፍጥረት ውስጥ ነው አለው።
ዘፍጥረት ላይ እስኪ አሳየኝ እስኪ አንተ።
ላድርስልህ እኮ ነው። ቆይ።
አዎ፣ አብና ወልድ መንፈስ ቅዱስ እንፍጠር አሉ የሚለው የቱ ጋር ነው? አሳየኝ እስኪ። ያላ ትልቁ ላይ ነው። እሺ አሳየኝ እስኪ። ያላ ትልቁ ላይ ነው። እሺ።
ሊያሳይልህ ነው። ቆይ አሁን አንተም ተረጋጋ። እኔ ሊያሳይልህ ነው።
እኮ ክፈትና አሳየን። ያው ክፈትና አሳየን።
ከዛ ስማኛ፣ አድምጠኝ። እኔ ችግር የለውም አሳያለሁ። ምንም ችግር የለውም። ሊያሳይልህ ነው። እኔ እንትኑን ስላስኩ እኮ ነው፣ ጥቅሱን ስላስኩ ነው። ቦታውን ሊያደርስልህ ነው። ቆይ አንተ ለምሳሌ
ሌላ አውጣለህ። በቃ መጽሐፍ አልያዝክም አንተ። ቆይ አንዴ አልያዝክም?
መጽሐፉን ስላላስኩ እኮ ነው። አሁን ሊያደርስልህ ነበር እኮ። አሁን ካስክሽ ክፈትልህ።
ላውጣልህ። በቃ ችግር የለውም። አብሽር፣ አሁን አታስብ።
ዘፍጥረት ውስጥ ነው።
አብ ወልድ
ገባኝ። ዘፍጥረት ውስጥ ግባ።
እሺ፣ አብ ወልድ መንፈስ ቅዱስ ሰማይና ምድርን ፈጥረዋል እንፍጠር ተባብለዋል ብለን ነው አይደለ?
አይደለም፣ የሰው ልጅን እንፍጠር፣ ሰው ልጅን እንፍጠር።
እሺ።
ሰማይ ቅድሚያ ሰማይና ምድርን ከፈጠረ በኋላ እግዚአብሔር ሰማይን ምድር አለ። ምድር መጀመሪያ ምድርን ሰማይን ከጨረሰ በኋላ፣ ከፈጠረ በኋላ የሰው ልጅን እንፍጠር አለ። ሶስቱም ማለት ነው።
ሶስቱም ናቸው ያሉት። እሺ፣ አብ ወልድ መንፈስ ቅዱስ ሰማይና ሰውን እንፍጠር ያሉት አብ ወልድ መንፈስ ቅዱስ ናቸው ማለት ነው አይደለ?
አዎ፣ ሰው ልጅን እንፍጠር አለው።
እሺ፣ የቱ ጋር ነው ያለው? ወደ ዘፍጥረት አውጥቻለሁ። ይህ ቁጥር ስንት ላይ?
ስንት ላይ መሰልክ? ዘፍጥረት ምዕራፍ
ጌታ ሰው ጌታ ዘመንህን ይባርከው።
አይደለም።
በል በል በል፣ እየባረኩ እኮ ነው። አብሽር፣ ማስረጃ አውጣ፣ ማስረጃ እንድታወጣ በረከት በረከት ጸጋና ሰላም።
እሺ፣ እሱን እሺ ፈልጌ ጥቅሱን ፈልጌ እስከመመጣ ወይም 10 ደቂቃ ስጠኝ። እኔ ፈልጌ አሁን ነው አወጣልሃለሁ። ወይም በዛ እንስማማ። በ10 ደቂቃ ውስጥ ፈልጌ አወጣልሃለሁ ቦታውን። አሁን ለምሳሌ ቦታውን አይቻለሁ፣ ግን ቁጥሩን በዘፍጥረት ምዕራፉ ዘፍጥረት ነው። ከዘፍጥረት አንወጣም። ከዘፍጥረት ከወጣው እኔ ልቀጣልህ። ከዘፍጥረት አንወጣም። በዘፍጥረት ውስጥ ነው። ግን ቦታውን ቁጥሩን አሁን ለምሳሌ ምዕራፍ አለ፣ ቁጥሩ አለ። ወይም ካልሆነ እሱን ሀሳብ እንደ ጥያቄ እንያዘውና መጨረሻ ላይ ልንገባለን እንያዘውና
እሺ አብሽር። እሺ፣ ይሄኛው ጋር ይሄ ጥቅስ
እንያዘው። ዘፍጥረት አንወጣም። የአሁኑ ሀሳብ ዘፍጥረት ውስጥ ነው። እኔ ከዘፍጥረት ውስጥ አንተ ከተሸነፍክ እኔ ዘፍጥረት ውስጥ ላይ ያንን ጥቅስ ያላሳየው እኔ እቀጣላለሁ፣ ችግር የለውም። ግን አሁን ለምሳሌ አሁን እኔ ሌላ ያሰብኩት ነው እሱን አይደለም።
ወይ ተረጋጋ እንጂ ቀስ በል። እኔ ደግሞ ልጠይቅህ በተራ እዚህ መጽሐፍ ቅዱስ ላይ ትንቢተ ሶፎንያስ ምዕራፍ 2 ቁጥር 12 ይሄን ቃል እስኪ ተርጉምልን። እንደው አንድ ኢትዮጵያዊ እንደመሆን ይሄን ጥቅስ ሳነብና ጓ ነው ያልኩት። ምን ይላል እስኪ?
ምን የማን መልእክት ነው መልእክቱ?
ትንቢተ ሶፎንያስ ምዕራፍ 2 ቁጥር 12 ላይ ይሄን ቃል አየሁኝና ምን ማለት ነው? ተርጉም።
ትንቢተ ሶፎንያስ
ምዕራፍ 2 ቁጥር 12።
እናንተም የኢትዮጵያውያን ደግሞ
አንብበው እንጂ አንብበው እንጂ።
እሺ፣ እያነበብኩ ነው።
አይ ድምፅህን ከፍ አድርጋት። እቺ ቃል ላይ
ያቺ የሰመርካትን ብቻ ነው የምትለው?
ምንድነው? ምን ትላለች? 12 እዚች ደርሳ እዚች ጋር እዚህ ጋር ደርሳ እኛም ደንግጠናል። አንብበው አንብበው።
ስማ፣ ይሄ ማለት ነው።
አንብበው እንጂ።
ይሄ ምለው ማለት ነው።
አንብበው አንብበው።
እንደዚህ ነው ምለው። እናንተ ኢትዮጵያውያን ደግሞ በሰይፍ ትገደላላችሁ አይደል ምለው።
አይዋ፣ እግዚአብሔር በሰይፌ ትገደላላችሁ እያለ ነው። እና እግዚአብሔር ገዳይ ነው ማለት ነው?
አይደለም። ይሄ ቦታ ልናገር ያሰበበት አውዱ ማለት ነው። በመጀመሪያ ደረጃ ላይ ይሄ ትንቢት ነው። ሁለተኛ ደረጃ ላይ ደግሞ ይሄ የብሉይ ኪዳን ነው። አዲስ ኪዳን አይደለም፣ ብሉይ ኪዳን ነው። ብሉይ ኪዳን ውስጥ ላይ ህግ ነው። ይሄ ህግ ነው።
ባለቤት ማን ነው?
እግዚአብሔር ነው።
አሜን ነው ጌታ ሰው እሱን ነው የምፈልገው። ስለዚህ እግዚአብሔር በትንቢት ደረጃ ኢትዮጵያኖችን እንደሚያስገድለን ተናግሮ ነበር አይደለ? ይህ ትንቢት ዛሬ ላይ እየተፈጸመ ነው አይደለ?
ተሽሯል።
ብዙ ኢትዮጵያውያን
አይደለም። ስማ፣ የትንቢቶች ሁሉ ፍጻሜው ሁለተኛ አሁን ለምሳሌ ህግ ነበር። ህግ ግን በዛን ጊዜ ህግ ነው። ህግ ያን ጊዜ አቅም ነበረው። አሁን ግን ህግ በኢየሱስ ክርስቶስ ተሸፍኗል። ይሄ የብሉይ አዲስ ኪዳን ማለት ህጉ የተፈጸመበት ነው። አሁን ለምሳሌ አሁን ይሄ የትንቢት ጊዜ ነው። የእንትን ብሉይ ኪዳን ጊዜ ነው። Already የብሉይ ኪዳን ዘመን ነው። አሁን ደግሞ እኛ አሁን ያለነው በአዲስ ኪዳን፣ አዲስ ኪዳን ይሄን የምንፈጽምበት በማን ውስጥ ሆነን ነው? ይሄን ህጉን የምንፈጽምበት በኢየሱስ ክርስቶስ ውስጥ ሆነን ነው ይሄን የምንፈጽመው።
አዳምጥ፣ ቆይ። እሺ፣ ህግ ነው የተሻረው ትንቢት ነው የተሻረው? መልስ። ህግ ነው የተሻረው ወይንስ ትንቢት?
ህግ ነው።
እኮ ይሄ እኮ ተራ ትንቢት ነው። ያው
ትንቢት አይደለም። ትንቢት እንትና ማን ነው? ትንቢት
ያውና ትንቢት ነው። ያው ቃሉን ትንቢተ ሶፎንያስ ይላል።
ትንቢተ ሶፎንያስ ልጁ ሰው እንትኑ እኮ አሁን ለምሳሌ በጊዜው የነበረ ህግ እኮ ነው ይሄ።
ይሄ ህግ አይደለም። የህግ መጽሐፍ አታውቅም እናንተ? ይሄ ህግ እኮ አይደለም፣ ትንቢት ነው። የትንቢት መጽሐፍ ነው። ያው ትንቢተ ሶፎንያስ ይላል። ምን ሆነህ ነው?
ትንቢተ ሶፎንያስ ይላል። ገብቶኛል እኮ፣ ትንቢተ ሶፎንያስ ይላል። እግዚአብሔር ገዳይ አይደለም። እግዚአብሔር ገዳይ አይደለም።
በደንብ አድርጎ
አንተ ይሄ ያንተ አረዳድ ነው። ይሄ ያንተ አረዳድ ነው። ይሄ አንተ እንደተረዳከው ነው። ይሄ አንተ እንደተረዳከው ነው።
የኔ መረዳት አይደለም፣ ቃሉ ነው የተቀመጠ ነው።
አንተ የተረዳከው ነው። ይሄ አንተ የተረዳከው ነው። አንተ እንደተረዳከው፣ ይሄ አንተ እንደተረዳከው ነው። 100% አንተ እንደተረዳከው ነው።
ቆይ ተረጋጋ እንጂ፣ እግዚአብሔር ቢል አይደለም እያልክ ነው አይደለ? የጌታ ሰው ያው እነዚህ ጋር የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ። የሰራዊት ጌታ እግዚአብሔር ምን አለ? አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንድንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል። ማነው ይሄን ያለው? የሰራዊት ጌታ እግዚአብሔር።
እግዚአብሔር ነው።
አሜን ነው። ስለዚህ እግዚአብሔር ገዳይ ነው፣ ግደሉ ብሏል ማለት ነው አይደለ?
እግዚአብሔር ግደሉ ያለው ለምን እንደሆነ ታውቃለህ? እኔ ቅድም ብያለሁ እኮ። ቆይ፣ እግዚአብሔር ግደሉ ያለው ለምን እንደሆነ ታውቃለህ?
አሜን ነው። ጌታ ዘመንህን ይባርከው።
ስማኛ።
አይ እሺ፣ ጸጋ የበዛለት ሰው ነው ይሄ ሰውዬ።
ይህ ስማኛ እኮ፣ እግዚአብሔር ግደሉ ያለው ለምን እንደሆነ ታውቃለህ? እግዚአብሔር ግደሉ ያለው እስራኤላውያን ያ አንደኛ የትንቢት ነው። እግዚአብሔር በእነሱ ላይ በተነሱባቸው ላይ ነው ግደሉ ያለው፣ በተነሱባቸው ላይ።
ስለዚህ ግደሉ ብሎ እግዚአብሔር ቅድም ግደሉ አላለም ማለት ነው።
የትኛው የቦታው አይዲዎስ አውዱ እዛ ጋር የተናገረው ሀሳብና አውዱ ነው አንተ ማወቅ አለብህ እኮ። የመጽሐፍ ቅዱስን አውዱ እኮ አላወቅም። አሁንም አንተ ዝም ብለህ ከላይ ያለችውን ጥቅስ ነው ስለምን ተናገረ ያ ቦታ ሙሉ በሙሉ። አሁን ለምሳሌ አንድ ነገር ለአንተ አንድ በቅድሙም ቦታ በአሁኑም ቦታ ላይ ለአንተ አንድ ትልቅ ነገር የሚነግርህ ነገር የትኛው እንደሆነ ታውቃለህ?
እባክህ ቆይ ተረጋጋ። ለእኔ ምንድን ነው? ቆይ አንዴ ተረጋጋ። ይኸውልህ፣ አሁን እዚህ ጋር እግዚአብሔር ህፃናቶችን ግደሉ ብሏል አላለም?
ብሏል።
አሜን። የጌታ ሰው እግዚአብሔር እዚህ ጋር ሴቶችን ግደሉ ብሏል አላለም?
ስማ፣ እስራኤላውያን እግዚአብሔር የግብፅ ምድርን እንደመታ ታውቃለህ አታውቅም? አልገደለም? አልገደለም ወይ?
ጌታ ዘመን ይባርከው። እሺ፣ እግዚአብሔር ሴቶችን ግደሏቸው ብሏል አላለም? እዚህ ጋር አና ባጭሩ
እና እግዚአብሔር አይገልም ልትል ነው እንደ? እግዚአብሔር በሱ ላይ በሚነሱት ላይ ይነሳል። እግዚአብሔር ይገላል። አይገልም አትበል፣ ይገላል።
ስለዚህ እግዚአብሔር ገዳይ ነው። እናመሰግናለን።
ይገላል። አንተ እግዚአብሔር ላክ ብትል የምትነሳ ከሆነ እንዴት እግዚአብሔር አይገልም? አንተ እኮ አንተ ለምሳሌ እግዚአብሔር ለሰይጣን ሆነ የሰይጣንን ተግባር act እያደረክ በሰይጣን ቦታ እንደ ሰይጣን እቃ መጠቀሚያ ሆነ ከተነሳክ እግዚአብሔር ይገላል። ፈራጅ ነው፣ ይፈርዳል።
ሰይጣንማ ለጳውሎስ መልእክት የሰጠው እኮ ነው። ይሄ ሰይጣን አይደለም።
አንተ የሰይጣን እቃ ጦር ሆነ ያንን act የምታደርግ ከሆነ እግዚአብሔር ይገላል። አሁንም
ቅዱስ ቆይ አንዴ፣ ጳውሎስ የሰይጣን መልእክተኛ አለኝ እያለ ይናገራል። ታውቃለህ? የሰይጣን መልእክተኛ አለኝ ብሏል። ታውቃለህ?
ስማ፣ አንተ ከላይ አንስተክ ማለት ነው። አንተ ከላይ አንስተህ እግዚአብሔር የሰይጣን መልእክተኛ አለ ብሏል ብለህ አውዱን ሳታቅ የምትናገረውን ነገር አንደኛ ደረጃ እኔ ለአንተ ቅድም ያወራሁት ነገር ማለት ነው።
መነሻ ላይ አንድ እኔ አንተ እኮ እየዘለልክ ነው። አሁንም እኮ ስለ አንድ ሀሳብ ሳንጨርስም እየዘለልክብኝ ነው አለው። አሁን እኔ ያ ሌላ ያሰብኩት ሀሳቤን እኮ አልተረዳኝም።
በል።
ተረዳኛ።
እሺ በል፣ እሺ፣ ደስ ያለህን አውራ። እኔ ቅድም ማስረጃ
የኛ ቆይ ቆይ እኔ እሱንም አመጣልሃለሁ። እሱ አታስብ። ይሄ 100% እኔ ቃል ገብቼልሃለሁ።
100% ብቻም አይደለም፣ 150 ከሆነ ችግር የለውም እጠብቅሃለሁ።
50 አይደለም፣ 100% እኔ እሱ በሱ sure ነኝ እኔ መቼም ማለት ነው። ግን አሁን አንተ አንደኛ ደረጃ ላይ ይሄንን የእኛን መጽሐፍ ቅዱስ እኔ 100% አታውቅም ልበልህ፣ አታውቅም ልበልህ።
እሺ፣ እስማማለሁ።
እንዴት በለኝ፣ እንዴት በለኝ፣ እንዴት በለኝ፣ እንዴት ብትለኝ፣ አንደኛ ደረጃ ላይ አንተ ይሄ መጽሐፍ ቅዱስ የተጻፈው በመጀመሪያ ደረጃ ላይ በመንፈስ ቅዱስ ነው። መጀመሪያም የጻፉትም በመንፈስ ቅዱስ ተነድቶ ነው ይላል የጻፉትም።
ማስረጃ።
እ?
ማስረጃ።
መጽሐፉ በመንፈስ ቅዱስ ተነድቶ የጻፉት።
ማስረጃ እንደሱ የሚለው ሙዚቃ።
ማስረጃ ስንት ላይ መሰልክ? እ?
ንገረኝ፣ ንገረኝ።
መጽሐፍ ቅዱስ ስንት ላይ መሰልክ?
ጸጋው የበዛለት የጌታ ሰው ማለት
እሰጥሃለሁ፣ ችግር የለውም። እኔ ማስረጃውንም እሰጥሃለሁ፣ አታስብ።
በጸጋው የሚኖር ልጅ ማለት እዚህ ዓለም ላይ ይሄ ቀላል አድርጋችሁ እንዳታዩት። በጌታ ነህ አይደለ?
እኔ ችግር የለውም፣ በጌታ ነኝ።
አሜን ነው። ጌታ ዘመን ይባርክ። ሰማህ?
እኔ እሺ፣ አሜን አሜን፣ ችግር የለውም። እኔ በጸጋው ነኝ።
እሺ፣ ኦርቶዶክስ የሚባለው እምነት ትክክለኛ ነው ወይስ
ቆይ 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 ቆይ፣ እኔ እዛ አትዝለል። እዛ እኮ እኔ አልሄድኩም። አሁን አለ ሀሳባችን ሳንጨርስ እዛ ለምን ትሄዳለህ?
አየሽ፣ ማስረጃ ነው።
እሺ።
አረ ይሄ ሰውዬ ይውጣልን። ምንም ማስረጃ የለውም። ምንም ነገር ይዞ አልገባም። መውጣት አለበት፣ ይውጣልን። በጣም ጊዜ እየፈጀ ነው።
ቆይ ተረጋጋኝ። ምንም እንትን ጊዜ ማስረጃ የለም የምትሉበትም አይደለም፣ አለኝ ማስረጃ።
አለው፣ ማስረጃ አለው፣ ያወጣል። የጌታ ሰው የጌታ መንፈስ ገና አላደረብህም መሰል። አንተ ነብይ አይደለህም እንዴ? ከይቅርታ ጋር prophet ነህ አይደለህም? ቅዱስ መቼ ነው ነብይ የምትሆነው?
እ?
Prophet ነህ አይደለህም?
ይሄው እንትን አንድ ሁለተኛ ጴጥሮስ አንብብልኝ።
ሁለተኛ ጴጥሮስ፣ እሺ።
ሁለተኛ ጴጥሮስ 1:21፣ 21ን፣ 1:21ን አንብብልኝ። ምዕራፍ 1 ከቁጥር 21፣ ቁጥር 21።
አሜን ነው። ሁለተኛ ጴጥሮስ 1:21 አይደለ?
አዎ። ይሄም
እሺ።
ስለ መንፈስ ቅዱስ ማለት ነው። ይሄን መጽሐፍ ቅዱስ አንተ እንደ historical የኛ መጽሐፍ ቅዱስ ወይም እንደ history፣ እንደ ፊዚክስ፣ እንደ maths የምታነብበት አይደለም። በመንፈስ ቅዱስ ተነድቶ ነው የጻፉትም። ሁለተኛ ሰው የሚረዳው በመንፈስ ቅዱስ ነው። አንተ የምታነበው በስጋ ስለሆነ ልትረዳው አትችልም።
በመንፈስ ቅዱስ ተመርተው ነው መጽሐፍ ቅዱስን የጻፉት ብለህናል። እዚህ ጋር አለ ብለህናል አይደለ?
አዎ፣ ተነድቶ ነው፣ መጽሐፍ ቅዱስን በመንፈስ ቅዱስ ተነድቶ ነው የጻፉት።
ችግር የለውም። መጽሐፍ ቅዱስን የጻፉት በመንፈስ ቅዱስ ተመርተው ነው ብለሃል።
አንተ በስጋ ልትረዳ አትችልም።
ኧረ በፈጣሪ ተረጋጋ፣ ቀስ በል። ማስረጃ እንደ ያመጣው።
እሺ።
እሺ፣ በመንፈስ ቅዱስ ተመርተው ነው የጻፉት ብለሃል። ስለ መጽሐፍ መጻፍ አያወራም ሲጀመር።
አታውቅም።
ኧረ ከየት ያመጣዋል? ከየት ያመጣዋል?
ና ቆይ፣ እሺ ላሳይህ፣ ና ላሳይህ። ስለ መጽሐፍ ቅዱስ መጽሐፍ አይደለም የሚያወራው፣ ያው አይደለም።
አንብብልኝ።
ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ነው የሚለው። የት አለ መጽሐፍ ቅዱስን ጻፉ በመንፈስ ቅዱስ የሚለው?
ይሄ ትንቢት መጽሐፍ የሚባለው እኮ፣ ቃል የሚባለው እኮ ማለት ነው። ይሄ የሚናገረው ለምን እንደሆነ ታውቃለህ? የተናገሩት ትንቢቱም ሁሉም ይሄ ቃል እኮ ነው። ቃል ማለት ይሄ መጽሐፍ ቅዱስ የተጻፈው አንደኛ በትንቢታዊያን ነው። የእግዚአብሔር ቃል ማለት ይሄ እነሱ ተነድቶ በጊዜው የጻፉት እኮ ነው።
ስለ መጽሐፍ መጻፍ አይደለም የሚያወራው።
ይሄ የምናነበው መጽሐፍ ትንቢት የተናገረው
የጌታ ስለ መጽሐፍ መጻፍ አይደለም ስለ መጽሐፍ መጻፍ አትጮህ፣ ቆይ አንዴ። ስለ መጽሐፍ መጻፍ አይደለም የሚያወራው። አንድ ነቢይ ትንቢትን ይናገራል አይደለ? ያ ነው አንድ መጽሐፍ።
አንተ አውዱ ነው። አንተ እዚሽ ጋር ያለው ሀሳብ ሳይሆን ሙሉ አውዱ ትርጉሙ ትርጉም አለ። የዚህ ትርጉም መጽሐፍ አለ። ትርጉሙ የሚናገረው ስለምን እንደሆነ ታውቃለህ? አውዱ ስለ መጽሐፍቶች የተጻፉት ሁሉ በመንፈስ ቅዱስ ተነድቶ እንደጻፉት ነው ትርጉሙ አውዱ የሚናገረው። አንተ እዚሽ ጋር አታውቅም አልኩት፣ ለዛ ነው።
ቅዱስ ተረጋጋ። ይኸውልህ ምን አለ መሰለህ፣ አሁን አንተ አለየሃቸው። ለመጽሐፍ ቅዱስ መጻፍና ስለ ትንቢት ይለያያል። አንድ ነቢይ ይለያል። መጽሐፍ አመጣዋል አይደለ?
ትንቢትን ደግሞ ይናገራል እርሱ ያለው ያ ትንቢቱ በመንፈስ ቅዱስ ተመርቶ ተናገረ ነው የሚለው። መጽሐፍ ሌላ ነገር ነው። ገብቶሃል አይደለ? አሁን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መለኮታዊ መጽሐፍ መጥቶላቸዋል፣ ተሰጥተዋል። ትንቢትን ግን ይናገራሉ እርሳቸው ወደፊት እንዲህ ይከሰታል ይላሉ። ሁለቱ የተለያዩ ነገር ናቸው። ይሄ እዚህ ጋር እየተናገረ ያለው ነቢያቶች ወደፊት የሚናገሩት ትንቢት በመንፈስ ቅዱስ ተነድተው ይናገራሉ ነው የሚለው። ስለ መጽሐፋቸው አይደለም የሚናገረው። መጽሐፉን ማን እንደጻፈው አይታወቅም።
ትንቢትም የጻፉት ትንቢታውያን የጻፉት እኮ ትንቢታውያን የጻፉት ስማኛ፣ ትንቢታውያን ራሱ የጻፉት እኮ በመንፈስ ተነድቶ ነው።
ተረጋጋ። እሺ፣ ብሉይ ኪዳን ማን ነው የጻፈው? ማን ነው?
እ?
ብሉይ ኪዳን ማን ነው የጻፈው?
ብሉይ ኪዳንን ብሉይ ኪዳን ውስጥ ላይ 30 27 እና 39 አለ። 66 ነው ሁለቱም። 27 39 ነው። 39 ሆኖ ላይ አሁን ለምሳሌ የመጀመሪያ አምስቱ የህግ መጽሐፍቶች አሉ።
ማን ነው የጻፋቸው?
እ? ሙሴ፣ ለሙሴ የተሰጠው የእግዚአብሔር መጽሐፍ ቅዱስ ነው። የሙሴ ህግ መጽሐፍት ነው።
ማስረጃ ሙሴ እንደጻፈው።
ሙሴ የጻፈው ህግ መጽሐፍት ናቸው። አምስቱ ሙሴ መጽሐፍት ናቸው። ማንበብ ትችላለህ። ከብሉይ ዘሌዋውያን፣ ዘኍልቍ፣ ዘጸአት ሙሉ መጽሐፉን የሙሴ ህግ መጽሐፍ እንደሆነ እዛው ይናገራል።
ሙሴ እንደጻፈው ማስረጃ የት አለ?
እዛው ሄደህ ማንበብ ትችላለህ። እንደ ከመጀመሪያ ከዘፍጥረት አንብብ፣ ሙሉ መረጃ እዛ ነው አለው።
የሚባል ነገር የለም። እዛ ሄደህ ማንበብ ትችላለህ የሚባል ነገር የለም። እንደዛ ነገር የለም። የተጻፈ ካለ አሳየን።
እዛው ራሱም አንድ ምዕራፍም ላይ ራሱ ይናገራል። ስለዛ እኮ ነው እኔ አሁን ሙሴ ህግ እኔ አሁን ለምሳሌ የምነግርህን እየነገርኩህ ያለሁት ማለት ነው።
ምንም ከይቅርታ ጋር ምንም አላወቅም። ወላሂ ላዚም ሌላ ክርስቲያን መግባት የሚፈልግ አለ? ቅዱስዬ በቃ ሌላ ጊዜ እርሽ በጨበጣ ነው እንደምታወየው።
እኔ እኮ
ስንት ጊዜ ማስረጃ ጠየቅኩ። የለኝም የለኝም። ከፈለክ ሄደህ አንብብ ይላል። ከፈለክ ሄደህ አንብብ ማስረጃ አይሆንም። ቅዱሳኖች እኔ ፊት መታችሁ ማስረጃ ትጠቅሳላችሁ። እሺ መግባት የሚፈልግ ክርስቲያን ካለ ይጻፍልን። አለን። እሺ ጥያቄ አለሽ?
እንዴት ነው? ሁለት ጥያቄ አለኝ። ትንሽ ትንሽ ማለት
እሺ አብሽሪ። ጥያቄሽ ምንድን ነው?
አንደኛ ጥያቄ ቁርአን ኢየሱስን ያውቃል እንዴ?
አዎ ቁርአን አዎ ያውቀዋል።
ቁርአን ኢየሱስን ያውቃል?
ኢየሱስን በደንብ አድርጎ ያውቀዋል። ቁርአን አዎ ያውቀዋል።
መረጃ?
እሺ መረጃ ቁርአን ላይ።
እሺ ቁርአን ኢየሱስን ካወቀ ማለት ነው።
አዎ።
ቆይ ቆይ አንዴ ኢሳ ኢሳ ነው የምትሉት በእናንተ ቋንቋ?
Okay፣ ስለ ስሙ ነው ጥያቄሽ? ስለ ማንነቱ ነው?
ኢሳ አልሞተም አልተገደለም፣ አላህ እንዲወሰዳል አለ። መረጃው ምንድን ነው?
አምላክ ነገረን፣ አልተገደለም አልተሰቀለም ብሎ መጽሐፍሽም ላይ እንዲሁ አልሞተም ብሎ ይናገራል። ላሳይሽ እኮ ላሳይሽ፣ እንዳልሞተ እንዳልተገደለ እንዳልተሰቀለ ላሳይሽ።
መረጃ
ወማ ቀተሉሁ ወማ ሰለቡሁ ወላኪን
መጽሐፍ ቅዱስ ላይ
መጽሐፍ ቅዱስ ላይ እንደማይሞት ተናግሯል።
ቁርአን ላይ ነው መጽሐፍ ቅዱስ ላይ?
ቁርአንም ላይ የቁርአኑን ላሳይሽ፣ መጀመሪያ የቁርአኑን ላሳይሽ ወይንስ መጽሐፍ ቅዱስ ላይ አልሞትም ብሎ የተናገረበትን ላሳይሽ?
እሺ አሳየና።
የትኛውን? የቁርአኑን የመጽሐፍ ቅዱስ?
አልሞተም ያለው መረጃ እስከ
ከየት? ከቁርአን ላሳይሽ ከመጽሐፍ ቅዱስ?
መረጃ አሳየኝ።
የፈለግሽ የትኛውን ነው?
እንዳልተገደለ ከቁርአን እንዳልተገደለ እና እንዳልሞተ ስለ ኢየሱስ ምንም መረጃ እንዳለ ያሳየን።
ያ እነዚህ ጋር ምን ይላል ይታይሻል? እኛ የአላህን መልእክተኛ
አንብብልኝ።
እሺ የእኛ የአላህን መልእክተኛ የመርየምን ልጅ አልመሲህ ዒሳን ገደልን በማለታቸው ረገምኳቸው አለ አምላክ አላህ አይሁዶችን። አልገደሉትም አልሰቀሉትም ይላል። ይታይሻል? አልገደሉትም አልሰቀሉትም ይላል። ታዲያ ምን ሆነ ከተባለ ቀጣዩ ጋር ሲነግረን ይኸው ይልቁንስም አላህ ወደ እርሱ አንስቶታል ይላል። ያው አልገደሉትም አልሰቀሉትም፣ ይልቁንስ አላህ ወደ እርሱ አንስቶታል ይላል።
ከየት አነሳ?
ወደ ሰማይ አንስቶት ሁለተኛው ሰማይ ላይ ይገኛል።
እሺ፣ አልሰቀሉትም ካለ እሺ፣ ከየት አንስቶ?
ከምድር አነሳውና ወሰደው አምላክ።
ከምድር።
አዎ፣ ሁለተኛው ሰማይ ላይ ይገኛል። አሁን ሁለተኛው ሰማይ ላይ እንደሚገኝ ይችላሉ።
እሺ፣ ቆይ።
ቀጥሽ።
ቆይ፣ እኔ የምልህ በፊት ያሉ ነቢያቶች ስለሱ ገና ሳይፈጠር ተነግሯል እንደሚሰቀል። ከሱ ጋር ያሉ እሱን የዳሰሱት ነቢያቶች ሁሉ ታዲያ እሱ ካልተሰቀለ አላ ምን ሆኖ ታዲያ ማን ነው የተሰቀለ ነው የምልህ? ማን ነው የተሰቀለ?
ሌላ ሰው መስሏ ሌላ ሰው መስሏቸው አይሁዶች ሰቀሉ እንጂ ነገር ግን እርሱን አልሰቀሉትም።
በሱ ቦታ?
እርሱን አልሰቀሉትም። ያ አምላክ አላህ አልገደሉትም፣ አልሰቀሉትም።
ሌላ ሰው
አድኜዋለሁኝ አንስቼዋለሁ እያለ ይናገራል።
ሌላ ሰው ነው የተሰቀለ።
አዎ፣ ተመስሎባቸው።
ሌላ ሰው ነው የተሰቀለ።
አዎ፣ መጽሐፍ ቅዱስ
ሌላ ሰው ነው የተሰቀለ።
አዎ፣ ሌላ ሰው ነው። እሱ ኢየሱስ ክርስቶስን አንስቶታል አምላክ አላህ።
ቆይ ደግሞ ምልክ ወንጀለኛ የተባለው አይሁዶች ወንጀለኛ የተባለ ኢየሱስ ክርስቶስ አይሁዶች የሚፈልጉት ማለት ነው ሊገሉት።
እሺ፣ ወንጀል
ሰው ደግሞ ያለ ጣት እንግዲህ ኃጢአት ብሎ አይሁዶች እሱን ነው የሚፈልጉት።
እሺ፣ ወንጀል አልሰራም። እሱ ወንጀል አልሰራም። ምንድነው ወንጀል?
እሺ፣ የሞተውስ?
ኢየሱስ ወንጀል አልሰራም።
ይሁዶች ናቸው። እሱማ ወንጀል አልሰራም። ይሁዶች ወንጀለኛ አድርጎ ነው እሱን የሰቀሉት።
እሺ፣ አይደል? ምን ነበር እንደ አይሁዶች ሕግ?
እሺ፣ አላህ ማንን አምጥቶ ነው ያሰቀለ ነው እኮ። አላህ ማንን አምጥቶ ነው ያስነሳ?
አላህ ማንንም አላሰቀለም። አይሁዶች ራሳቸው ተመሰለባቸው ሌላ አካል። አይሁዶች ናቸው፣ የእነሱ ጥፋት ነው። አላህ ማንንም
ሌላ ሰው ተሰቀለ።
አዎ።
ማንን አነሳ ነው እኮ የእኔ ጥያቄ።
መሲሁን አነሳው አላህ ወደ ሰማይ ዒሳን ኢየሱስን አነሳው አዳነው።
አይሁዶች ኢየሱስን ሰቀሉት።
ኧረ በፈጣሪ አይሁዶች አድነውታል፣ አድነውታል።
ሳይሰቀል እሺ።
ላሳየሽ፣ ኢየሱስ ራሱ መጽሐፍ ቅዱስ ላይ በትንቢት እኔ
ሬሳው ልቀባ አዳም ሬሳው
ኢየሱስ አልሞትም ያለበት
የት ነው አልሞትም ያለ?
አሁን ላሳይሽ። በቃ ኢየሱስ ክርስቶስ ያው ናዩ ኢየሱስ እንዳለ ምን እንዳለ ያው አልሞትም በሕይወት እኖራለሁ እንጂ የእግዚአብሔርም ስራ እናገራለሁ ይላል። ያው አልሞትም ብሎ ተናግሯል። አየሽ፣
ሞትን አሸንፎ ነው።
አልሞትም እያለ ጭራሽ ሞተት ያለሽ እንዴ? ምን ነው ጌታ?
ሞትን አሸንፎ ነው።
አልሞትም እያለ ነው።
نعم نعم madam no okay። ቆይ በእናትህ በኋላ በኋላ እመጣለሁ። Please በኋላ እመጣለሁ።
ነገሩ የነበረበትን ቦታ ልጠይቅ ፈልጌ ነው።
እሺ።
አሁን የከፈትክልን መጽሐፍ ቅዱስ ክፍል ዳዊት ነው አይደለም? መዝሙረ ዳዊት።
በመዝሙረ ዳዊት ላይ ይገኛል።
አዎ፣ ዳዊት አልሞትም በሕይወት እኖራለሁ ያለበት ዳዊት ነው እንጂ ክርስቶስ አይደለም፣ ወይንም ኢየሱስ አይደለም።
ማስረጃሽ?
ማስረጃ ያ ሁሉ ማለቴ ከላይ እስከ ታች አንብበው ትርጓሜ ራሱ ይሰጥሃል ማለት ነው።
ዳዊት ሞቷል አልሞተም?
ዳዊት ሞቷል።
አልሞትም እያለ ይሄ
ዳዊት ሞቷል። ነቢያቶች ሁሉ ሞቷሉ።
አልሞትም እያለ
የአልሞትም ማለት በስጋ እኮ ማንም ይሞታል፣ በነፍስ ደግሞ እንደማይሞቱ እርግጠኛ ስለሆኑ ነው።
ሁላችንም በነፍስ አንሞትም እኮ፣ ሰው ልጅ ነፍስ አትሞትም። ነፍስ ማነች ትሞታለህ? ስጋ እኮ ነው የሚሞተው።
ግን ዋናው መረጃ ሊሆን የሚችለው ማለት ነው ከወንጌላት ብታገኝ ኖሮ ኢየሱስ ክርስቶስ ደግሞ ሞትን ድል አድርጎ እንደተነሳ የሚመሰክር መጽሐፍ ቅዱስ ክፍል አለ።
አውዱን እንመልከተው። ወደ ታች አውዱን ተመልከተው ነው ያልሽው አይደለ? ስለዚህ ማን እንደሆነ እናገኛለን አይደል? አሁን እንመልከት።
እሺ።
አሁን እዚህ ጋር ምን ይላል? አልሞትም አለ ይህ አካል፣ በሕይወት እኖራለሁ እንጂ የእግዚአብሔርም ስራ እናገራለሁ አለ። ማን ነው ብለን ስንመለከት አውዱን ወደ ታች እዚህ ጋር ይህን ያስቀምጥላል። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህች ከእግዚአብሔር ዘንድ ሆነች፣ ለዓይናችንም ድንቅ ናት ይላል። ይህ ኢየሱስ ክርስቶስ እንደሆነ ታውቂያለሽ አታውቂም? አዲስ ኪዳን ላይ ላሳይሽ።
አዎ ልክ ነው። ኢየሱስም እኮ ዳዊት ለኢየሱስ እንኳን ጻፈው መልእክት ቢሆንም ኢየሱስ በእርግጥም አልሞተም። ሞትን ደግሞ ድል አድርጎ ተነስቷል። ሞት ሊይዘው አልቻለም።
ቆይ፣ ይህ አካል ኢየሱስ ክርስቶስ ነው አይደለም? ግንበኞች የናቁት ድንጋይ የተባለው ኢየሱስ ነው አይደለም?
እውነት ነው። ልክ ነው። እሱ ግንበኞች የናቁት።
በጣም ጥሩ። ስለዚህ ወደ ታች ያው አውዱን ማን እንደሆን ታገኛለህ አልሽኝ። ኢየሱስ መሆኑን አገኘን። ያው አይ አልሞትም ብሎ ቃል በቃል ተናግሯል እሱ።
Of course ትክክል ነው።
ሌላ
እዚህ ጋር አሁን ልክ ነው። ኢየሱስ ደግሞ ሞትን ድል አድርጎ እንደተነሳና ሞትን አሸንፎ
ስለመነሳት አይደለም ሀና ተይ እንጂ፣ ሞትን ድል አድርጎ ስለመነሳት ሳይሆን አልሞትም እያለ ነው እኮ። ያው አንቺ ግን ሞቷል እያልሽ ነው።
እኮ ኢየሱስ ክርስቶስ አልሞተም፣ እውነትም አልሞተም፣ ግን ሞትን ድል አድርጎ ተነስቷል።
አልሞትም ግን ሞቷል አይደለ?
ሞቷል፣ ግን ከሞተ በኋላ ሞትን ድል አድርጎ ደግሞ ተነስቷል። እንዲተነሳ ደግሞ መጽሐፍ ቅዱስ ይናገራል።
ሁላችንም ሞተን እኮ እንነሳለን። እሱ እኮ አይደለም፣ ይኸውልሽ አልሞትም እያለ ነው።
አሁን አንተ ሞተህ ትነሳለህ?
አሁን እንነሳለን። እንደ ይሄን አታምኚም? እንዳንቺ አታምኚም? ሞተሽ
እና የትንሣኤንማ ሁሉም እኛ እናምናለን።
እኮ ታዲያ ትንሣኤ አይደል?
ትንሣኤ ላይ ትንሣኤ ላይ ፈጣሪ ሁላችንን ይቀሰቅሳል።
ኢየሱስ ትንሣኤ አይደል እንዳያደረገው ነው አይደለም?
ኢየሱስ ትንሣኤ አድርጎ ተነስቷል። በእርግጥ ሞትን
ስለዚህ እኛም ትንሣኤ አድርገን እንነሳለን።
እኛም እንነሳለን። እኛ ደግሞ የምንነሳው በራሳችን ሳይሆን በየስራችን ዋጋ ሊከፍለን ዘንድ እግዚአብሔር ያነሳናል።
ኢየሱስ እግዚአብሔር ነው ያስነሳው።
ወይም ክርስቶስ
ማስረጃ ልስጥሽ?
የእግዚአብሔር መንፈስ እንዳስነሳ መጽሐፍ ቅዱስ ይናገራል።
ራሱ እግዚአብሔር ነው ያስነሳው። ማስረጃ ልስጥሽ?
መንፈስ ቅዱስ እንዲያስነሳው ይናገራል መጽሐፍ ቅዱስ። አዎ።
መንፈስ ቅዱስ አይደለም፣ እግዚአብሔር አብ ነው ያስነሳው። ማስረጃ ልስጥሽ?
እግዚአብሔር አብ ከሞት አስነሳ የሚል ማስረጃ አለ?
አዎ።
ቃል በቃል እንደዚህ እግዚአብሔር አስነሳው።
አዎ።
እግዚአብሔርም ላስነሳው ይችላል፣ ግን ራሱም ይነሳል።
እንትን አትበይ እንግዲህ፣ የለም አልሽና አሁን ላሳይሽ ስልሽ እንደማሳይሽ እርግጠኛ ስለሆንሽ አሁን አዎ ብለሽ ተስማምተሽ ሌላ ሀሳብ ደግሞ ትፈጥሪያለሽ። ኢየሱስ ክርስቶስን እግዚአብሔር መንፈስ ቅዱስ ነው ያስነሳው አልሽ፣ አይደለም። ኢየሱስ በራሱ ነው የተነሳው አልሽ፣ አይደለም። ኢየሱስን እግዚአብሔር አብ ነው ያስነሳው። ማስረጃ ልስጥሽ? እግዚአብሔር አብ ባያስነሳው በስብሶ ይቀር ነበር። ደግሞ ለዚህም ማስረጃ ሰጥሻለሁ። ልስጥሽ?
እንዴ እሱ ሲጀመር የመጣ ለሞት ስለመጣ፣ ሞትን ደግሞ ድል አድርጎ ለመነሳት ስለመጣ
እሺ።
ይሄ ደግሞ በመጽሐፍ ቅዱስ የተቀመጠ እውነት ነው ማለት ነው።
ሞትን ድል አድርጎ ሞትን ድል አድርጎ አልተነሳም። አምላኩ ነው ያስነሳው። ማስረጃ ልስጥሽ?
ማስረጃ አለ መጽሐፍ ቅዱስ ሞትን ድል አድርጎ እንደተነሳ።
ማስረጃ የቱ ጋር ነው? አምላኩ ነው ያስነሳው። ማስረጃ ልስጥሽ? ለምን አሳይቼሽ አልገላገልም? ላሳይሽ አላሳይሽ ከምን ላሳይሽ ከአንዴ።
ማስረጃማ እንዳለ አውቃለሁ፣ መጽሐፍ ቅዱስ ውስጥ እንዳለ አውቃለሁ። ግን
ለምን ራሳቸውን ትሸውዳላችሁ? ወላሂ ቀልድ በህይወት እኮ ነው እየቀለዳችሁ ያላችሁ።
ራሳችን እንዴ ምን አድርገን ነው ራሳችን የሸወድነው?
ወላሂ የምሬን ነው እና ወላሂ በራሳቸው አትቀልዱ።
ቆይ እናንተ ጥያቄ ልጠይቅ።
ነይ ላሳይሽ።
ጥያቄ ልጠይቅ።
ኢየሱስ ክርስቶስ በራሱ ድል አድርጎ ተነሳ እያሉ ይሰክሷቸዋል። ውሸት ነው። ያው ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር ሁላችንም ምስክሮች ነን ይላሉ ሐዋርያቶች። ያው አንቺ እንደ ሐዋርያቶች ትመሰክሪያለሽ፣ ኢየሱስን ያስነሳው እግዚአብሔር ነው።
እነሱ የመሰከሩትን እግዚአብሔርን፣ እነሱ የመሰከሩትን ክርስቶስን ነው እኔ የሚመሰክረው። ምክንያቱም መጽሐፍ ቅዱስ
ስለዚህ ኢየሱስ በራሱ ሳይሆን የተነሳው እግዚአብሔር ነው ያስነሳው አይደለ?
እኔ ሞታለሁ እነሳለሁም እኮ ብሏል። ግን እግዚአብሔር
እግዚአብሔር ነው ያስነሳው ወይንስ ሌላ አካል ራሱ ነው የተነሳው?
ኢየሱስ ክርስቶስ ራሱ መነሳት ስለ ነው።
ممكن تعملي لي سندوتش جبنة مع شوية شيبسي ولبن وزبادي ولبن؟
سندوتش جبنة.
አፍዋን ሰላም አለይኩም ጀማው።
Okay፣ እሺ።
ስለዚህ እግዚአብሔር ነው ያስነሳው አይደለም?
እሱ መነሳት ስላልቻለ አይደለም፣ ኃይል ስለሌለው አይደለም። እኔና አብ እኮ አንድ ነን። ከአብ ጋር እኮ እኩልነት ያለው
አንዴ ቆይ፣ ይሄን ጥቅስ ጨርሽና ማብራሪያ ትሰጭናለሽ። ይህን ኢየሱስን እግዚአብሔር አስነሳው ይላል። ኢየሱስን ያስነሳው ማን ነው ይላል ቃሉ?
የእግዚአብሔር መንፈስ እንዳስነሳው ወይንም እግዚአብሔር እንዳስነሳው መጽሐፍ ቅዱስ ይናገራል። ያ ማለት ኢየሱስ ክርስቶስ ኃይል ስለሌለው አይደለም።
በቃ በራሱ ተነሳ የሚል ደግሞ አሳየን፣ ችግር የለውም። እሺ የቱ ጋር ላውጣ? የቱ ጋር ላውጣ?
እያልኩ ያለሁት ያ ማለት ኢየሱስ ክርስቶስ ለመነሳት ኃይል ስለሌለው አይደለም። እንደውም እሱ በሞተበት ጊዜ ሙታኖች ከመቃብር እንደተነሱ መጽሐፍ ቅዱስ ይናገራል።
ቆይ ቆይ ቆይ፣ ኢየሱስ ክርስቶስን አሁን ያስነሳው ማን ነው? በዚህ ጥቅስ መሰረት እግዚአብሔር ነው። አይ በራሱ መነሳት ሳይችል ቀርቶ አይደለም፣ ራሱ መነሳት ይችላል እያለችን ነው። ስህተት። ኢየሱስ ክርስቶስን ያስነሳው እግዚአብሔር ነው። ባያስነሳው በስብሶ ይቀር ነበር። ማስረጃ ላሳይሽ።
እንዴ በስብሶ ይቀራል የሚል ማስረጃ አለክ?
አዎ፣ እንዳይበሰብስም እግዚአብሔር ነው ያስነሳው። ባያስነሳው በስብሶ ይቀር ነበር። ላሳይሽ።
ኧረ አሳየኝ። ኢየሱስ ክርስቶስ እግዚአብሔር ባያሳየው ኖሮ በስብሶ ይቀራል።
አዎ፣ በደንብ ነው የማሳይሽ። ያው እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እያለ ነው። እንዲህ የታመነውን የዳዊትን ቅዱስ ተስፋ እሰጣችኋለሁ ብሏል ይላል። እንደገናም ወደ መበስበስ እንዳይመለስ በስብሶ ይቀር ነበር ከሙታን እግዚአብሔር ባያስነሳው። አሜን ነው።
ለጥያቄ
አሜን ነው የጌታ ሰው አሜን ነው።
ለጥያቄ እመለሳለሁ። 5 ደቂቃ ስጠኝ። ከሌላው ልጆች ጋር እያወራ ጠብቀኝ።
አሜን። እሺ፣ አብሽሪ አብሽሪ። ስለዚህ ክርስቲያኖች የምታመልኩት አምላክ በስብሶ ሊቀር የሚችል ነበር። እድሜ ለእግዚአብሔር፣ እግዚአብሔር አስነሳ። ሞትን ድል አድርጎ ተነሳ እያሉ ይሰክሷቸዋል ሰባኪዎች፣ ነቢያት ምናምን ቅዱሳን። ላ ኢየሱስ ክርስቶስ ሞትን ድል አድርጎ አልተነሳም። አምላኩ ነው ያስነሳው። ባያስነሳው ኑሮ ከተባለ እንደ ማንኛችንም በስብሶ ይቀር ነበር። የሰው ስጋ ነው የያዘው። የመለኮታዊ ስጋ ምናምን ይሏቸዋል። ላይ የመለኮታዊ ስጋ የሚባል ነገር የለ። ያ በስብሶ የሚቀር የሰው ስጋ ነው የያዘው፣ የፍጡር ስጋ። እንዴት ነው ሰው የሚበሰብስን አካል የሚያመልከው? ሰው እንዴት የሚበሰብስን አካል ያመልካል? አሮጡ ወላሂ ላዚም ክርስቲያኖች፣ የምሬ ነው። ወላሂ ላዚም በስብሶ የሚቀር የፍጡር ስጋ አምላኩን ያስነሳው ራሱ ነው ድል አድርጎ የተነሳው። ለአይደለም አምላኩን ያስነሳው፣ አምላኩን ያስነሳው። ባያስነሳው ምን ይሆን ነበር? እጣ ፈንታው ምንድን ነው ከተባለ እንደ ማንኛውም ሰው ነበር እጣ ፈንታው፣ በስብሶ ይቀር ነበር። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስጋስ አይበሰብስም። ማስረጃ ላሳያችሁ። በፍጹም አይገናኙም። የመጽሐፍ ቅዱስ ላይ ያለ ኢየሱስ ክርስቶስና ነቢ ሰለላሁ ዐለይሂ ወሰለም፣ የነቢ ሰለላሁ ዐለይሂ ወሰለም ሰውነት በፍጹም አይበሰብስም። ማስረጃ ከፈለጋችሁ እሰጣችኋለሁ። ነፍሳቸው በገነት ትገኛለች። أرواح المؤمنين في الجنة አሉ። የምእመናን ነፍሶች ሁሉ በገነት ትኖራለች አሉ። የምእመናን ሁሉ ዋናና አለቃ ናቸው፣ እርሳቸው በገነት ይገኛሉ። ስለ ሰውነታቸው ሲናገሩ ምን አሉ? إن الله حرم على الأرض أن تأكل أجساد الأنبياء። አምላክ አላህ የነቢያትን ሰውነት አፈር እንዳትበላ እርም አድርጎባታል ምድር ላይ። ይሄ ነው። ኢየሱስ ክርስቶስ በስብሶ ይቀር ነበር፣ እንዳይበሰብስ አምላኩን ያስነሳል።